ለዓሊሞች፣ ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ ለዑለሞቻችን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች፣ ሰሞኑ እንደተከታተላችሁት የአገራችን ዑለማዎችና ሀሪማዎች ችግር ላይ ተከታታይ ፕሮግራም እያዘጋጀን እንገኛለን። የዚህ ፕሮግራም አካል የሆነው ከፕሮፌሰር አደም ካሚል ጋር በዚህ በዑለማ ጉዳይ ላይ ከፍተኛ አስተዋጽኦና ከፍተኛ ጥናት ያደረጉ መሆናቸው ይታወቃልና እሳቸው በዚህ በሀሪማዎች እና በዑለማዎች ችግር ላይ ምን አይነት መፍትሄ ያስፈልገዋል፣ ምን መድረግ አለበት፣ ምን ማድረግ አለብን በሚለው ጉዳይ ላይ ከእሳቸው ጋር ዝግጅት አቅርበናል። አብራችሁን ቆዩ። ፕሮፌሰር፣ እንኳን ለዚህ ጊዜ ሰጥተውን በዚህ ጉዳይ ላይ ቃለ መጠይቅ እንድናደርግለው ስለፈቀዱ እናመሰግናለን።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እሺ፣ ወደ ጥያቄ ልግባና በአሁኑ ሰዓት በሀገራችን የሚገኙ ዑለማዎች፣ ሀሪማዎች እና ዛውያዎች ላይ በኢትዮጵያ እስልምና ታሪክ ላይ እስልምናን በማስፋፋት ያደረጉት አስተዋጽኦ ምን ይመስላል? ብዙ በሀገራችን ላይ በተለይ አሁን ጦርነቱ በተከሰተበት አካባቢ በወሎ ዙሪያ ያሉ መሻይኮች፣ ሀሪማዎች፣ ዛውያዎች ብዙ በእስልምናው ላይ ከፍተኛ አስተዋጽኦ እንዳላቸው ይታወቃልና ይሄ አስተዋጽኦአቸው ምን ይመስላል? ለእስልምናው ለኢትዮጵያ እስልምና መስፋፋት ያደረጉት አስተዋጽኦ ምን ይመስላል? እስቲ ይህንን በተለየ መልኩ ሰፋ አድርገው ወደ ዋና ጉዳያችን ከመግባታችን በፊት በዚህ ጉዳይ ላይ ያሉትን ሀሳብ ቢሰጡን።
ብስሚላህ ራህማን ራሂም። እንግዲህ እንደሚታወቀው ኢትዮጵያ በእስልምና ሃይማኖት ትልቅ ሚና አላት። ምክንያቱም የእስልምና ሃይማኖት እንደሚታወቀው በይዞታው ዓለም አቀፋዊ ይዞታ ያለው ነው። ለዚህ ብሎ ምን ይላል? إن الدين عند الله الإسلام የሚለው አለ። ይዞታው ዓለም አቀፋዊ ይዞታ ነው ያለው። ቀደም ብሎ የነበሩት መልእክቶች ክልላዊ፣ ብሔራዊ ነበሩ። ይህ ግን የእስልምና ሃይማኖት እንደ መጨረሻ መለኮታዊ ጥሪ ስለሆነ ለጥቁሩም፣ ለነጩም፣ ለአረቡም፣ ለአረብም ለሆነው ለሁሉም ነው የመጣው። ለዚህ ብሎ ነው እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም ከሳቸው በፊት 123 ሺህ ነቢያቶችም የተላኩም ቢሆን፣ ወደ 313 ሩሱሎች የተላኩም ቢሆን፣ ሁሉም በጊዜያዊ ወደ አካባቢያቸው ወደ ጎሳዎቻቸው ነበር ሲላኩ የነበረው። ጥሪያቸውም ክልላዊ ነው እንጂ ዓለም አቀፋዊ ይዞታ አልነበረውም። ለዚህ ብሎ የመጨረሻው ነቢይ አድርጎ ሰለላሁ ዐለይሂ ወሰለም ሲመድባቸው የመጨረሻውን መልእክት አድርገን ልከንሃል፣ መልእክተኛ አድርገን ልከንሃል፣ قل يا أيها الناس إني رسول الله إليكم جميعا የሚለው እናገኛለን። ከዚህ አንጻር ይህንን መሰረት በሚጥሉበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ችግር አጋጥሟቸው ነበር። ለዛ ላጋጠማቸው ችግር መፍትሄ ያገኙት ደግሞ ሀበሻ እንደ ሀገር፣ ንጉሥ አስሐማ እንደ ንጉሥ፣ ሀበሾች እንደ ዜጋ ይህን ዓለም አቀፋዊ መልእክት መሰረት ለመጣል ትልቅ ሚናና ትልቅ ተሳትፎ ነበራቸው ሀበሾች። ከዚህ አንጻር እንግዲህ ጥሪውም ወደኛ የደረሰው እንደሚታወቀው በ615 ሲሆን እንደ አውሮፓ አቆጣጠር ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን ያው ኑቢያኖች በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። እንግዲህ እኛ መስራች ነን ማለት ነው። ከዚህ አንጻር ነው እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም አጋጣሚ ይህንን ተሳትፏችንን በተመለከተም በቁርአን ማለት የህገ መንግስታችን ለሙስሊሞች መመሪያ የሆነው ቁርአን በፖለቲካም በማህበራዊም በ social ም በፖለቲካም ሁሉን ነገር ያቀፈና መመሪያ የሆነው ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም የተላከላቸው በ114 ምዕራፍ ما فرطنا في الكتاب من شيء ይላል። ونزلنا عليك القرآن كتاب تبيانا لكل شيء ይላቸዋል። እና ይሄ መመሪያ በሚመጣበት ጊዜ በዚህ መመሪያ ውስጥ እኛ ከ30 በላይ ቃላቶች በእኛው በሀበሻ ቋንቋ ሆነው እናገኛለን። በእንግሊዝኛም የተጠቀሰ ቃላት አናገኝም። በፈረንሰኛም በሀበሻ ቋንቋ ብቻ ነው የምናገኘው። ከ23 በላይ የቁርአን አንቀጾች ሀበሾችን የሚያሞግሱ የሚያወድሱ እናገኛለን። የወረደበት ምክንያት ማለት ነው በማሞገስ። ከዛ የነቢዩም ሰለላሁ ዐለይሂ ወሰለም ልዩ ሐዲስ በ27 የሚሆን ሐዲሶች እኛን የሚያሞግሱ እናገኛለን። ነቢዩም ሰለላሁ ዐለይሂ ወሰለም ልዩ አቋም የሰጡ በማክበር ሀበሻን ከ30 በላይ ሐዲሶች እናገኛለን። እንግዲህ ይህ ሁሉ ክብር ከምን የመጣ ነው? በዚህ መሰረቱን ሲጥሉ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ዓለም አቀፋዊ መልእክት የነበረ ሚና ነው። ከዚህ አንጻር በጠቅለል ባለመልኩ ይሄን ውለታችንን ግምት በማስገባት ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው የሚያወሩ አይደሉም፣ አላህ ከሚጠቁማቸው ነው እንጂ ሀበሻን እንዳነኩ የሚለው ኑዛዜ ያስተላለፉትም ብቸኛ ለዚህ እድል የበቃን እኛ ነን። ቆሞ ያስተናገዱት ያጎረሱት ዜጋ ቢኖር ሀበሻን ነው። እና ከዚህ አንጻር የሀበሻ እስልምና እንደወረደ original ሆኖ የቆየ ነው። ያንን ማነው ጠብቆ ያቆየው? ይሄንን ታሪክ የነቢዩም ዱዓ እንዳለ ሆኖ፣ የነቢዩም ዱዓ እንዳለ ሆኖ ሰለላሁ ዐለይሂ ወሰለም መሰረቱን ይዞ ሳይበከል ሳይጎነጠፍ የጠብቆ የቆየው የሀበሻ እስልምና ነው። አላህ ብሎ ደግሞ የት አደረገው? መሰረቱ የነበረውና የቆየው እዚሁ ገጠር አካባቢ ነው። አጋጣሚ እዚህ ሀገር እንግዲህ ያለፉት ስርዓቶች ወይም የአፄዎቹ ዘመን የምንለው ምንድን ነው? እስልምናውን ለማዳከም ሲሉ በእስልምናውን የዑለማዎች ወይ ትምህርት ቤቶችም እንዳያገኙ፣ እንዳይማሩም፣ እንዳይጽፉም፣ እንዳያነቡም። ሙስሊሙ ህብረተሰብ የኢትዮጵያ population እንደሚታወቀው 14% በከተማ ነው፣ 86% በገጠር ነው። ያ በገጠር የነበረ አርብቶ አደርና አርሶ አደር እንዳይማር፣ እንዳያቅ፣ እንዳይነቃ ተደርጎ ገደብ ተጥሎበት ነበረ። ስለዚህ የዛን ኡማ አርብቶ አደርና አርሶ አደር የሆነው በአጋጣሚ ሀገሪቷ ዋናው ገቢ ቤንዚን ሳይሆን ነዳጅ ሳይሆን ይሄ ግብር ነበር። ስለዚህ ያ ሙስሊም ህብረተሰብ ገባሪ ሆኖ እንዲቆይ ተደረገ። ግን በከፈለው ቁጥር የተሰጠው ካሳ እንኳ የለም፣ የተደረገለት ትብብር እንኳ የለም። እንዳውም ምን ተብሎ ተሰየመለት? በኢትዮጵያ የሚገኙ ሙስሊሞች ማለት መጤነህ ማለት ነው። በኢትዮጵያ የሚገኙ ሙስሊሞች አፄ ኃይለ ሥላሴ በአንዳንድ በዓላት ጊዜ ለምሳሌ ለማስታወስ ያህል አንዳንድ ታዋቂ ግለሰቦችን ጠርተው እንኳን አደረሳችሁ ሲሉ እንኳን በሀገራችን ለበዓለ እንኳን በሀገራችን፣ በሀገራችሁ አይደለም እኮ አሉት። እንግዲህ እነኛ ትላልቅ ታዋቂ ግለሰቦች ሙስሊም ኢትዮጵያውያን ናቸው። እንኳን ለበዓላችሁ አደረሳችሁ በሀገራችን፣ እንኳን በሀገራችን ለበዓላችሁ አደረሳችሁ ነበር የሚሏቸው። በሀገራችን ነው የሚሉት፣ በሀገራችሁ አይሉም ነበር። ይሄ ሁሉ ተጽዕኖ ያለፈበት ሙስሊም ህብረተሰብ ነው እና ያንን የማይጽፍና የማያነብ ሙስሊም ህብረተሰብ እምነቱ ጋር ታሪኩ ጋር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ግንዛቤ እንዲኖረው ሰለላሁ ዐለይሂ ወሰለም ማን ነው ይሄ ሚና የተጫወተው? እነኛ ገጠር ዑለማዎች ናቸው። የገጠር ዑለማዎች እንዳልኩህ የማያነብ ህብረተሰብ፣ የሚሰማ እንጂ የማያነብ የማይጽፍ ህብረተሰብ ነው የነበረው፣ ይዘው የነበሩት አርብቶና አርሶ አደር። ያንን ኡማ እምነቱን ጠብቆ እንዲኖር ምን አይነት ሚና እንደተጫወቱ ይሄ ወደ ታሪካቸው ወደ ቅርሳቸው ስንገባ ብዙ ተአምር እናገኛለን። ሌላው ዓለም ለቅኝ ገዢዎች ተበክሮ ለመስቀል ጦርነት ተጋብዞ ተጋልጦ ከእምነቱ እየተሸረሸረ ቋንቋውን እንዲረሳ እየተደረገ አረበኛ ቋንቋ፣ ምክንያቱም አረበኛ ቋንቋ ትክክለኛውን አወን አመጣጡና ግንዛቤውን ከያዝክ ቁርአንን የመረዳት እድል ይኖርሃል። ቁርአንን ተረዳ ማለት እምነቱን አወቅክ ማለት ነው። እምነቱን አወቅክ ማለት ከፈጣሪ ጋር ተቀራረብክ ማለት ነው። ስለዚህ የእስልምና ጥላቶች ወይ ቅኝ ገዢዎች የምንላቸው የመስቀል ጦርነቱም ዘጠኙም ብታይ ሁሉም ያተኮሩት የአረብኛ ቋንቋ ትክክለኛውን መረጃ እንዳያገኝ ኡማውን ነው ያደረጉት። ለዚህ ብለው ሙስሊሙን ዓለም ከፋፈሉት። በአንድ መሪ የነበረውን ከዛ ከፋፈሉና ከፊሉ በፈረንሳይ፣ ከፊሉ በእንግሊዝ፣ ከፊሉ በጣሊያን በቃ የራሳቸውን ባህልና ወግ ተግባራዊ ያደረጉ ያንን ኡማ ጠንካራ ሙስሊም የነበረ ህብረተሰብን ከእምነቱ አስወጡትና የነሱ ተከታይ ያደረጉት። ደሉብ ምናልባት የትምህርት ስርዓትን ስነ ስርዓት በግብፅ ውስጥ ግብፅን ከተቆጣጠሩ በኋላ እንግሊዞች የመጀመሪያ ደረጃ ያደረጉት ደሎ በሚባል አንድ ቄስ ነበር የትምህርት አማካሪ አድርገው የመደቡት። እሱ ስርዓተ ትምህርቱን ሲቀይስ ግብፅ ውስጥ ምን አደረገ? አዝሃር እንግዲህ ማለት ትልቁ ዩኒቨርሲቲ ነው። እዛ ውስጥ ወላጆች ልጆቻቸውን እየተሽቀዳደሙ ያስገቡ ነበረ። አዝሃር እንድትዳከም አደረገ። በምትኳ ምን አደረገ? ዘመናዊ ትምህርት መማሪያ ብሎ የፈረንሳይ school፣ የእንግሊዝ school፣ የአሜሪካ school ብሎ በሙሉ አሰራጨና 4 ዓመት ተምረው ከዛ የሚወጡት ቢያንስ ቢያንስ 4.5 ወይም 4.5 ጅኔህ ያገኛል ደሞዝ በወር። ከአዝሃር 20 ዓመት ቆይቶ የሚወጣው ደግሞ 25 ቅርሽ ብቻ ነው የሚሰጠው። ከዚህ አንጻር የሙስሊሙ ቤተሰቦች ልጆቻቸውን ወደየት ማስኮብለል ጀመሩ? ከአዝሃር ወደ እነሱ ትምህርት ቤት። ከዛ አልፎ ደግሞ scholarship ብሎ ወደ ፈረንሳይ፣ ወደ እንግሊዝ ይወስዷቸዋል። ከዛ መጥተው ኃላፊነትን ይረከባሉ። Management ኡ ማለት ነው። የሀገሪቷ መሪነት ሚኒስቴር፣ ምክትል ጠቅላይ ሚኒስቴር በሙሉ እነሱ ሆነ የሚሾሙት። የአዝሃር ተማሪዎች የሚያስታውሳቸውም አላገኙም። በዚህ አይነት እስላማዊ ትምህርትን በሙሉ ገደለው። ያ ደሎብ የሚባለው የትምህርት አማካሪ ማለት ነው። ይሄ ሁሉ ደባ ሲካሄድ ለዚህ ብሎ አንተ ወደ ሰሜን አፍሪካ ሄድክ እንደሆነ አልጀርስ፣ ሞሮኮ ብትሄድ ከፈረንሳይ ጋር የተቀላቀለ አረብኛ ነው። ምን እንደሆነ ጂጂ ጂጂ ነው የምልህ። ወደ ግብፅ መሄድ ግን የእኛ ግን እንደወረደ ነው አረብኛ ቋንቋ። ለዚህ ብሎ የገጠር ዑለማዎች በስነ ጽሁፍም ቢሆን ያዘጋጁት በ grammar የአረበኛ ቋንቋ መማር ማለት ከአረብ ፕሮፌሰሮች በላይ ነው። አጣር ጥርት ያለ ትምህርት። ለዚህ ብሎ በአረቡ ዓለም ላይ ተሐድሶ ያደረጉት የኢትዮጵያ ገጠር ዑለማዎች ናቸው። ማለት ከዚህ በተቻለ መጠን ምናልባት እንኳ ወጥተው ሂደው እንዲያስተምሩ ባይፈቀድላቸው በ scholarship መልክም ሆነ በተቀጣሪነትም ግን በእግራቸው ተጉዘው ሱዳን የሚደርሱ፣ ግብፅ የሚደርሱ፣ ወደ ሌላ ዓለም ሲሄዱ እነሱ ናቸው ተሐድሶ ያደረጉት። ለዚህ ብሎ በግብፅ ብትሄድ እነ አብድራህማን አልጀበርቲን ታገኛለህ ታሪካቸውን። ወደ ቱርክ የሄድክ እንደሆነ እነ ሼክ በሽር አልአቃል ከቢር የሚባሉት የንጉስ አብዱልሐሚድ አማካሪ የነበሩ፣ እንደ ምሳሌ እንጠቅሳለን። ወደ ሳዑዲ ሄድክ እንደሆነ ሼህ መሐመድ ራፊ፣ ሼህ መሐመድ አሊ አደም አልቦረኒ በቅርቡ ያለፉት የዘመኑ ተአምረኛው ተብሎ አሊም ተብሎ የተመሰከረላቸው በሳዑዲ ሙፍቲ ሳይቀር፣ እነኚህ ሁሉ ከየት ነው የሄዱት? ከኢትዮጵያ ገጠር ዑለማዎች ናቸው። ስለዚህ የእነሱን ጽሁፍ በአጀም የተጻፈው በአረበኛ የተጻፈውን ያልከኝ ሆነ ለዚህ ብለው እነ ሼህ ጫሊ ምን ይላሉ? ኪታባቸው ላይ የመጨረሻ መጽሐፍ ከመሞታቸው በፊት የጻፉት ብድግ አድርጎ ሲያበቃ ለአረቡ በአረበኛ አዘጋጅተንለታል ማለት ሲራውንና ታሪኩን የእስልምናን ታሪክ ማለት ነው። ወይም አቂዳን በተመለከተ እነ ሼህ ጫሊ በአጋጣሚ ከ80 በላይ በአረበኛ ጽፈዋል። በአረበኛ ከ7 በላይ በአጀም ጽፈዋል። በአጀም የጻፉትን ደግሞ ለጃሂሉ በአጀም፣ አሳን በመረብ ባህርን በሰፊና፣ ለጃሂሉ በአጀም ለአረቡ በአረበኛ አዘጋጅተንለታል። ኃላፊነታችን ተወጥተናል ማለት ነው። ይህም ብለው ከጻፉ በኋላ ምን ይላሉ? እዛ እንትናቸው ኪታባቸው ላይ በ1300 ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት ይላሉ። አየህ ማለት እሳቸው ሰው አልተገነዘበውም በዛን ጊዜ። ይሄም ማለታቸው በ1300 ሲሆን እንደ ሂጅራ አቆጣጠር ነው ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት ማለት ስነ ጽሁፌን አቆማለሁ ማለታቸው ነው። እንዳሉትም በዙልሕጃ 22 በ1376 ማለት 8 ቀን ሲቀረው ለ77 ጁምዓ እንደ ዛሬው ዕለት ማለት ነው። ጁምዓ ዱሃ ሰግደው አላህ ብለው ጸጥ አሉ፣ አከተሙ። ከሞቱ በኋላ ነው ያንን ቃላታቸውን ሲፈልገው ሲያገኙ እውነትም ሰውየው ስንብት ነበር የጻፉት ተባለ። በአጋጣሚ እሳቸው የጻፉትን በአረቡ ዓለም ወስድ ያየህ እንደው ከየት ሀገር ዩኒቨርሲቲ ተመረቁ ነው የሚባለው ቃላቱ። ምክንያቱም በዛፍ ስር ሆኖ ነው የጻፉት የትምህርት መሳሪያው በሌለበት። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት ዱዓ ይሄ እስልምና የመጠበቅ የመቆየት ሁኔታ እዚች ሀገር ውስጥ ነበረው፣ የትሩፋቱም ነበረ ማለት እንችላለን። ስለዚህ የገጠር ዑለማዎች ትምህርት ስርዓቱ ማለት ድጋፍ በሌለበት፣ ትምህርት መሳሪያው በሌለበት እንደነሱ የጻፈ ያዘጋጀ የትም ዓለም ብትሄድ በአረበኛም ቢሆን አታገኝም፣ በአጀምም ቢሆን አታገኝም። የነሱ ድክመትና የነሱ ድካምና ድርሰት ዓለምን ያስደነቀ፣ አረቡ ዓለምን ማለት የትኛውም ዓለም ብትሄድ የምታገኘው የነሱ ስነ ጽሁፍ እጅግ original ይሆናል። አጋጣሚ ስለ በሽር አልአጋ አልከቢር ንጉስ አብዱልሐሚድ፣ እንግዲህ ቱርኮች እንደሚታወቀው አረቡ ዓለምን ይመሩ ነበረና ወደ ቱርክ ወደ ኢስታንቡል ሲሄድ አብዱልሐሚድ ሳኒ ሶስት የሃይማኖት አማካሪዎች መሰረታቸው ሀበሻ የሆኑ ከሳዑዲ ይዟቸው ሄደ። ከመዲና ማለት ነው። ያን ጊዜ ሳዑዲ አትታወቅም። ከመዲና ያን ጊዜ እንትን ነበረ የምትታወቀው፣ እነ ሸሪፍ ሁሴን ነበር የሚገዟት። ሂጃዝ በመባል የምታወቀው። ሳዑዲዎች እኮ ከመጡ 89 ዓመታቸው ገና። እና ስለዚህ እሱ ወደዛ ሲሄድ ሶስቱን ሃይማኖት በሽር አልአጋ አልከቢር፣ በሽር አልአጋ ሰጊር፣ ሼክ ናዲር አልአጋ። አጋጣሚ ሼክ በሽር አልአጋ አልከቢር ትልቁ ዓሊም የንጉሱ ልዩ አማካሪ ነበሩት፣ የሃይማኖት አማካሪ። ቀብራቸውን ልክ አቡ አዩብ አልአንሳሪ ኢስታንቡል፣ አቡ አዩብ አልአንሳሪ ضሪሒን ታገኛለህ። ከዛ ቀጥሎ የሱ ቀብር ነው፣ እዛ የእሳቸውን ቀብር ነው የምታገኘው። ሀበሾች ግን አያውቁትም። በጣም የሚያሳዝንህ እንደ ማንም ሼክ በሽር አልአጋ አልከቢር የቱርክ መዝሀብ ምን ይሁን፣ አመለካከት ምን ይሁን ብሎ ሲጠይቋቸው ሐነፊን አጸደቁ፣ ማሊኪን አጸደቁ፣ ሻፊዒን አጸደቁ፣ ሐንበል እንትን ሐነፊን፣ ሻፊዒን፣ ማሊኪን እነኝህን አራቱ መዝሀቦች አጸደቁ። ሺዓ ሲባል አይቻልም አሉ። ከዛ ለንጉስ አብዱልሐሚድ ቀረበለት። አረ ሸኹ አራቱን እኮ አጽድቀው ሻፊዒን፣ ሐነፊን፣ ማሊኪን፣ ሐንበሊን ሺዓን እምቢ አሉ ሲል እሳቸው ያሉት ነው የሚሆነው። ቱርክ ከሺዓ ነፃ ሁና የቀረችው በእሳቸው ኢፍታ ነው ይባላል። ስለዚህ ይህ ሁሉ አሻራ ያላቸው ናቸው። እና ይሄ ነው እንግዲህ የገጠር ዑለማዎች ዋናው ባለቤቶቹ ባለጉዳዮቹ አሁን ያውቁታል ያንን ታሪክ፣ ያ ድርሰት ተሰብስቧል፣ ታውቋል፣ አልታወቀም። ይሄ ነው ትልቁ ድክመት ያለው። ምክንያቱም ለዚህ ይሄን የሚያሰባስብ አካል ለመፍጠር አልተቻለም። ይባስ ብሎ በአሁኑ ጊዜ ደግሞ ዛሬ ባለንበት በአሁኑ ዘመን በአሁኑ ክፍል በሁኔታ በተለይ ሀገራችን አሁን ያገጠሩ በተወረረበት ሰዓት ላይ ምን ክስተት መጣ? ምን ጉዳት ተፈጥሯል? ወደፊትስ ምን መሆን አለበት? ዑለማዎች እንዴት ነው ያሉት? ሀሪማዎች እንዴት ነው ያሉት? ዛውያዎችስ በምን አይነት ሁኔታ ላይ ያሉት? ይሄ አንዱ ወቅታዊ ሁኔታ መጠናት ያለበት ባለቤት የሚያስፈልግበት ጊዜ ደርሰናል። ለምን አሁን በዚህ በሰሞኑ ሁኔታ ክስተት የተነሳ እንደሚታወቀው በጎንደርም ያለው ባለቤት አግኝቷል ማለት እንችላለን። በዛ አካባቢ የተከሰተውን ችግር በጎጃም ያለው ባለቤት አግኝቷል። አፋርም ራሱን የቻለ ያው ታግለውም ቢሆን ውጤት አግኝተዋል። የደረሰውም አደጋ እንዳለ ሆኖ የእኛ ግን የሰሜን ወሎ የደቡብ ወሎ ሁኔታ ገና አልነጋም፣ አልታወቀም። ስንት ዑለማዎች ሙተዋል። ስንት ዑለማዎች ተደፍረዋል። ስንት ሐሪማዎች ተፈራርሰዋል። ስንት መስጊዶች ተቃጥለዋል። ስንት መጽሐፎች ጠፍተዋል። ይሄ አሁን ተተጣራ በኋላ ከዛ አካባቢ በሩ ሲከፈት ማመን የሚያቅትበት ደረጃ ላይ ነው የምንደርሰው፣ ያንን information ለማግኘት ማለት ነው። ለዚህ ነው መዘጋጀት አለብን የምንለው።
መልካም። እስቲ አያይዘው ሁለቱም ነገር፣ አንደኛ አሁን ይሄ የደረሰው በጦርነቱ ምክንያት በተለይ በሀሪማዎች ላይ እና በዑለማዎች ላይ የደረሰው ችግር ምን ያህል አስከፊ ነው? በእርሶ እይታ አንደኛ ምን ያህል አስከፊ ነው? እና ደግሞ የእነዚህ ዑለማዎች እና የእነዚህ ሀሪማዎች መጎዳት በሙስሊሙ እምነት ተከታይ ላይ ወይ ደግሞ በእስልምና ታሪክ ላይ ምን አይነት ተጽዕኖ ያስከትላል? ምንድን ነው አሁን እያንዳንዱ ዑለማ በመቶ የሚቆጠር ደረሳዎች ይኖሩታል። ብዙ ስራዎች እየሰሩ ባሉበት ሰዓት ላይ ይሄ ነገር ተደናቅፏል። ይሄ ነገር ጦርነቱ መጣ፣ ግማሹ ወደ አዲስ አበባ ተሰደደ፣ ግማሹ በምን ሁኔታ ላይ እንዳለ አይታወቅም፣ ግማሹ የሞተ ብዙ ይኖራል። ልክ እርስዎ እንዳሉት ይሄ በኋላ ብዙ ጥናትና ብዙ ስራዎች የሚፈልግ ነገር ነው። ግን አሁን የደረሰው ችግር አንደኛ ከዚህ በኋላ በሙስሊሙ በእስልምና እድገት ላይ ምን አይነት ችግር ያስከትላል? አሁንስ የደረሰው ችግር በእርስዎ እይታ እንዴት ነው የሚረዱት? የደረሰው
እንግዲህ እንደሚታወቀው ወሎ አመንም ተቀበልንም ጠላንም የእስልምና ማዕከል ናች። ሌሎችም እንዳሉ ሆኖ ጅማንም ልንወስድ እንችላለን፣ አርሲንም ልንወስድ እንችላለን፣ ባሌንም ልንወስድ እንችላለን። ወሎ ግን አዝሃሩል ዑለማ የምትባለው ነች። አዝሃሩል ዑለማ ማለት የዑለማዎች መልፈልፈያ፣ በኢትዮጵያ ውስጥ ዑለማዎች የሚፈለፈሉባት ብዙ ማዕከላቶች አሉ። እኔ በቅርቡ ባደረኩት ቀደም ሲል አንድ ጥናት ወሎ በአፄ ኃይለ ሥላሴ አወቃቀር በ12 አውራጃ በ36 ወረዳ የተከፋፈለች ነበረች። አዎ እንግዲህ በ12 አውራጃ ብቻ በአፄ ኃይለ ሥላሴ ዘመን ወሎን በአወቃቀር ደረጃ የወሰን እንደሆነ 12 አውራጃ ነበራት፣ 36 ወረዳ ነበራት። በ12 አውራጃ ብቻ 222 ሀሪማዎች ወይም የዕልም ማዕከላቶችን አግኝቻለሁኝ። በዛ ውስጥ 646 ዑለማዎች ተመርቀውበታል። እነኚህ center ኦች ደግሞ ከእያንዳንዱ ክልል የሚመጡትን ከእያንዳንዱ ክልል እውቀትና ዕልምን ለመቅሰም፣ ለምሳሌ የሼክ ዒሳ ቀጥበሪን የወሰድክ እንደሆነ 770 ኪሎ ሜትር በእግራቸው ተጉዘው 17 ቀን ዳና እንግዲህ ዋናዋ ማዕከል ነበረች በዛን ዘመን። እዛች ሄደው ወደ 5 ዓመት ቆይታ አድርገው ዕልምና እውቀትን ቀስመው መጥተው ነው እዛ አካባቢ የወሰዱት። ሼህ አህመድ ወሎን የወሰድክ እንደሆነ አርሲና ባሌ ታሪካቸውን ታገኛለህ። ሼህ ዑመር ሲባ የሚባሉት እዚህ ወለኔ ውስጥ ታገኛለህ። እንግዲህ ከዛ አሁን እነኛ ማዕከላቶች እንዳልኩ የኢትዮጵያ ሙስሊም ችግር በኢትዮጵያ የሚገኙ ሙስሊሞች የሚለው አጠራርና ወይም የተሰጠው መስፈርት በኢትዮጵያ የሚገኙ ሙስሊሞች ሲልህ ኦሮሞውንም፣ ጉራጌውንም፣ አማራውንም፣ ትግሬውንም አለየም። በሙስሊምነታችን የተገለልነው በሙሉ በአጠቃላይ በብሔርነታችን። እዚህ ላይ ነው ትልቁ ስህተት እኛ መረዳት ያልቻልነው። በአሁኑም ጊዜ ቢሆን የተገለልነው በሙስሊምነታችን ነው እንጂ በብሔርነታችን አልነበረም። ስለዚህ የኢትዮጵያ ገጠር ዑለማዎች ችግር አንድ አይነት፣ ሙስሊሞች ችግር አንድ አይነት ስለነበረ እነኛ ማዕከላቶች ከእያንዳንዱ ክልል የሚመጡትን በመቀበልና በማስተማር በሁለት መልኩ ነበረ እነኛ ማዕከላቶች ሚናቸው። አንድ መጥተው ትምህርትን ከቀሰሙ በኋላ ወደ ክልላቸው ተመልሰው ህዝባቸውን እንዲያስተምሩና ኢማም ሆነው እንዲመሩ የተደረገበት አንዱ system የተዘረጋበት ነበር። ሁለተኛው ደግሞ ከዛ አካባቢ የተማሩትና ችሎታ ያላቸውን አቅም ያላቸውን በመላክ በየክልሉ እውቀት ትምህርትና ዳዕዋን እንዲሰጡ የማድረግ ስልት ነበር የተቀየሰው። ለዚህ ብለው የኢትዮጵያ ገጠር ዑለማዎች ኒዛም አልኺላፋ ተጠባባቂ ኃላፊ የሚባል አሰራርን ፈጠሩ። ተጠባባቂ ኃላፊ ማለት የኡማውን ጉዳይ በፖለቲካም ይሁን በኢኮኖሚም ሆነ በትምህርትም ሆነ በእውቀትም ሆነ ሲራውንም በማወቅ ሆነ ያንን በመሪነት የኡማውን ያን የሚሰማ እጅ የማያነብ ህብረተሰብን ይዘው የሚመሩ ዑለማዎች ወይም መሪዎች እንዲፈጠር ተደረገ። ያ በማን ጀመረ? በሼህ ፈቂህ ሐሽም አልሐረሪ። ማናቸው? ራሱን የቻለ ታሪክ አለ። ፈቂህ ሐሽም አልሐረሪ። ከሳቸው ደግሞ ለሼህ አሕመድ ቢን ሳሌሕ አርጎባ ተላለፈ። ሼህ አሕመድ ቢን ሳሌሕ ለፈቂህ ዙበይር ሰጡ፣ ሰሜን ወሎ። ፈቂህ ዙበይር ለሼህ መሐመድ ሻፊ ንጉሲ፣ ሼህ መሐመድ ሻፊ ንጉሲ ደግሞ ለሼህ ሰይድ ፈቂህ ዙበይር፣ ሼህ ፈቂህ ዙበይር ለጀማልዲን አልአንይ፣ ጀማልዲን አልአንይ ለዳንኤል አወል፣ ዳንኤል አወል ለዳንኤል ሳኒ፣ ዳንኤል ሳኒ ደግሞ ለሼህ አብዱራሂም ኑር አዲስ ከረም፣ እሳቸው በመጨረሻ ላይ ለሼህ መሐመድ ዘይን ዳንኤል ሳሊስ የሚባሉትን ለእሳቸው ሰጡ። ይሄ ኒዛም አልኺላፋ ወይም ተጠባባቂ ኃላፊ የምንለው የኡማውን ጉዳይ በኃላፊነት ይዞ የሚመራ፣ ዳዋ የሚያደርግ፣ በሁሉ ነገር አቀፍ የሙስሊሙን ጉዳይ ሸሪዓውንም ጠብቆ እስልምናውንም ጠብቆ የሚያስተምር፣ የሚያስታርቅ፣ አንድነቱን የሚጠብቅ 220 ዓመት ቆይተዋል። 220 ዓመት እያንዳንዳቸው 23 22 ዓመት ነው የቆዩት። 22 23 ዓመት ደግሞ ቁርአን የወረደበት ዘመን ነው በአጋጣሚ። ስለዚህ የኢትዮጵያ እስልምና እጅግ ምስጢር አለው የምንለው ከዚህ ጋር ነው የሚያያዘው። እንግዲህ እነኛን ዑለማዎች ከዚህ ውስጥ ከኒዛም አልኺላፋ ከ10ሩ ዘጠኙ ከዛው ከወሎ አካባቢ ነበሩ ማለት እንችላለን። ለዚህ ነው የዕልምና የዑለማኡ ማዕከል ነበረች የምንለው። አጋጣሚ ከዛ አካባቢ የተመረቁ፣ የተማሩ፣ ችሎታ ያገኙ ወደ አረቡ ዓለም ሰርቲፊኬት ያ ኢብን አልቀይም እንትና ጀላሉዲን አብዱራህማን ስዩጢ 56 ድርሰት የደረሱት ሰማህ፣ 560 ድርሰት ነው የደረሱት ሰማህ። በ64 ዓመታቸው ነው። ዶክተር አይባሉ፣ ፕሮፌሰር እኮ አይባሉም፣ ግብፃዊ ነበሩ መሰረታቸው ማለት እንችላለን። ሰማህ። ስለዚህ ይሄ ማዕረግ የሚባለው አሁን አሜሪካ ያመጣቸው ወይም ምዕራባውያን ያመጡት እንጂ በችሎታ የመጣህ እንደው እነሱ ከዛ በላይ ነው አቅማቸውና ችሎታቸው ማለት ነው። ስለዚህ እነኛን ያፈራች ዑለማዎች፣ የገጠር ዑለማዎችን ያፈራች ገጠሪቷ ኢትዮጵያ በምን አይነት ሁኔታ ላይ ነው ያለችው የሚለው በጣም ያሳስበናል፣ ያስደንቃል። ምክንያቱም ያ አርብቶ አደር አርሶ አደር እስልምናውን ጠብቆ ያለው ፖለቲካ ተጽዕኖ ባለበት፣ ኢኮኖሚ ተጽዕኖ ባለበት፣ ወደ ውጭ ሄዶ እንዲማር ባልተፈቀደበት ጊዜ፣ ከውጭ እርዳታ እንዲያገኝ በተከለከለበት ጊዜ እንዴት እዛች ሳር ቤት ውስጥ ተደብቀው ዛፍ ስር ሁነው ይህ ሁሉ ድርሰት ለመጻፍ ቻሉ? ይህን ሁሉ ዑለማዎች ሊያፈሩ ቻሉ? ይሄ ነው ትልቅ ቅርሳችንና ታሪካችን። እኛም አንድ ምሳሌ ልስጥህ። ከዛ አካባቢ የወጡትና አዝሃር ውስጥ ተአምር የሰሩ ለምሳሌ እነ ሙፍቲ መሐመድ አማን ጅሌ የሚባሉ ነበሩ። ሙፍቲ ሲራጅ ከራያ፣ ሙፍቲ ዑመር ከኤርትራ፣ ሶስቱ በአንድ ጊዜ ነበር ወደ አዝሃር የሄዱት። የሄዱት ዒልም ለማግኘት ሳይሆን እስኪ እንደው ይሄ የአዝሃር ማንነትና ምንነት እናወቅ ብለው ነበር። አሁን እዛ ሲሄዱ መቀበያ ፈተና ነበረ። ሼህ መሐመድ አሚን፣ ሼህ መሐመድ አማን ሙፍቲ ጅል የሚባሉት ጥያቄ ይቀርብላቸዋል። ከመቀበያ ፈተና ማለት ነው። መቀበያ ፈተናው ምን ይላል? اشرح قوله تعالى اخلع نعليك إنك بالواد المقدس طوى የሚለውን የሙሳንና የአላህን سبحانه وتعالى history በሲና በረሃ ላይ ተካሄደውን ያቀርቡላቸዋል። እሳቸው ምን መለሱ? ما أنا بموسى ولا أنت ربي ولا نحن بالواد المقدس طوى የሚል መልስ ነበር የሰጡት። እኔም ሙሳ አይደለሁም፣ አንተም ጌታ አይደለህም፣ እኔም አንተም በሲና በረሃ አልነበርም ነበር አሉት። ከዛ የአዝሃሩ ፈታኝ ادخل في أي فصل تشاء ማለት ከጠበቀው በላይ ነዋ። ፈለቀው ክፍል ግባና በቃ ተቀመጥ እንጂ አንተ ሙሉ ችሎታ ያለህ ነው ብሎ እጁን ወደ ላይ እንደገና እጁን ነስቶ ነው እሳቸውን የተቀበላቸው። እንደዚህ ያሉ ዑለማዎች ነበሩ። እንግዲህ ከገጠር ዑለማዎች የሄዱ በሙፍቲነት በትክክል ሙፍቲ የሆኑ። ስለዚህ ይሄን ሁሉ ያሳለፈች ነች የገጠር ዑለማ ማለት ያፈለፈሏቸው ያመሯቸው። የሼህ መሐመድ አሊ አደም አልቦረኒን ታሪክን ብነግርህ ከዚሁ በበለጠ ሁኔታ ነው። ሐጂ ሳኒ ናቸው። ቁራጭ ወረቀት ሰጥተው ለሀገርም ለወገንም የሚበጅ ነውና ትምህርት ቤት ፈልጋችሁ አስገቡታሉ። ለፈተና ሲቀርቡ ፈታኙን አሸንፈው አለፉ። ከዛ በላይ ማን ነው? እስቲ ሱነን ነሳኢ፣ ሱነን ኢብን ጃሂ 56 50 ሙጀለድ እያንዳንዱ ስንት አለው? ወደ 5000 ምናምን ገጽ አለው። እያንዳንዱ የዛን እንኳ ብትወስድ 35,000 ገጽ የያዘ ሱነን ነሳኢን የሸረሑ ያዘጋጁ። ለዚህ ነው አንድ ቀሲም ትልቅ አሊም ነበር አልቁሰይቢ የሚባል፣ ቡኻሪና ሙስሊም ቢመጡ የመሐመድ አሊ አደም አልቦሮዲን ኢትዮጵ ግንባር በሳሙ ነበር ብሎ ነበር። تكريما وتجليلا له። እንዲህ ያሉ ዑለማዎች ያፈራች አገር እኮ ነች። እሳቸው ከየት ነው? ከደህና እኮ ነው የሄዱት መጨረሻውን። እና እንዲህ ያሉ ዑለማዎችን ያፈራች የገጠር ዑለማዎች ምን ደረሰባቸው? በምን አይነት ሁኔታ ነው ያሉት? ይሄ የወቅታዊ አሳሳቢ ጉዳይ ነው። ያ ክልል ለትልቅ ተጽዕኖ ተጋልጧል። ልክ እንደሚባለው አሳን ለማጥፋት ውሃውን ማድረቅ። አጋጣሚ ሆኖ የዮሐንስ ዘመን የአክፍሮቱ ዘመን የመጣው በቦሩ ላይ ጭፍጨፋ ያካሄደው ሰባት ጊዜ ነው ወሎ ላይ የዘመተው። እሱ እኮ ከትግራይ የመጣ እኮ ነው። ለምን ወሎ መርጦ እዛ አካባቢ ላይ ሰባት ጊዜ ዘመተበት? እስልምናውን ለማዳከም ሲል እዛ አካባቢ ነበር ያተኮረው። የእሱ ዘመንና የጀማሉዲን አልአንይ ዘመን አንድ ሆነ በአጋጣሚ። ጀማሉዲን አልአንይ እንግዲህ ከ100 በላይ ድርሰት ደርሰዋል። በመቶ የሚቆጠር ደረሳ ነበራቸው። ስለዚህ ይህን እስልምና ለማጥፋት መጀመሪያ ያንን ሼክ ማጥፋት አለብኝ ብሎ ዘመተባቸው። 2 ዓመት ተኩል እኮ ጫካ ውስጥ ሆኖ ነው የተዋጉት፣ ራያ ውስጥ 2 ዓመት ተኩል። አጋጣሚ ዛሬ እኛ ፈለስጢኖች ድንጋይ እየሰበስቡ ሲወረውሩ በእነሱ የጀመረ ይመስልናል። ያንን ድንጋይ ውርወራ እኮ የጀመረው በጀማልዲን አልአንይ ነው እኮ። ጀማልዲን አልአንይ በዘመናቸው ድንጋዩን ሐሪማቸው ውስጥ ደረሶቻቸው ጋር እየሰበሰቡ እሱ በመሳሪያ ሲመጣባቸው አጭር ምንሽር፣ ረዥም ምንሽር ይዞ ሲተኩስባቸው እሳቸው በድንጋይ ነበር የሚከላከሉት። በዚህ አይነት 2 ዓመት ተኩል ታገሉ። 2 ዓመት ተኩል ከታገሉ በኋላ ቆቢ በቂዓ የምትባል ያለ የሌለውን ኃይል ይዞ መጣና ከፈተባቸው ተኩስ። ከዛ ሲከላከሉ ደረሶቻቸው በጣም የሚወዷቸው ኢማም የነበሩት ሼህ ጣሂር፣ ሙአዚን የነበሩት ሼህ አብደላ ተገደሉባቸው። እሳቸውን እንግዲህ ባልጋ ይዘው ሼህ ቡሽራ ካሊድ የሚባሉ ደረሳቸው ነበሩ። ወደ አፋር አቅጣጫ ሲያመሩ ምን አደረጉ? እነከሌ እነከሌ እኮ ተገደሉባቸው ሲሏቸው በእርግጭ አርጉና አርጉና መሬት ላይ ቁጭ አሉ። እዛች ቁጭ ብለው ዘይኑ ነቢ፣ ዘይኑ ነቢ፣ ዘይኑ ነቢ፣ ዘይኑ ነቢ يا حبيبي السلام عليكم እያሉ መግጠም ጀመሩ። قد عاداني دجال الوقت فانظر إليه نظر الوقت እያሉ ገጠሙ። ያን ጊዜ ውጊያው ቆመ ይባላል። ደረሶቻቸው 18 የሚሆኑ ተማረኩ። ከእነሱ ዳንኤል አወል፣ ሼህ መሐመድ አህመድ ማህቡብ አወል፣ እነሱ ሼህ አህመድ ዲማሎ ወስደው አሸንግ ያሰሯቸው። ከዛ እነሱ ታሪክ ረዥም ነው። ጀማልዲን አሊ ጫካ ለጫካ ወደ አፋር ሄደው ፊት አውራሪ ቡጢ የሚባል የአፋር ገዥ ነበር። እሱ ጋር 8 ቀን ቆዩ ይባላል። ከዛ ወደ ገፍራ መጥተው ወርሳሚሳ የምትባል አካባቢ መንደር እዛች ጮቢ ዛፍ ዳስ አድርገው አስቀመጧቸው። አያቴ ናቸው ያስቀመጧቸው። በአጋጣሚ ሼህ አደም አባርያል እዛ በቆዩበት ሰዓት ላይ 2 ዓመት ከ6 ወር ነው የቆዩት። በጨይቲ ወንዝ የምትባል ዛፍ ስር ሁነው በነፃ እኮ አይደለም፣ እሱ ያድናል። አሁን ሰማህ ይፈልጋል። ያ ሰውዬ ካልሞተ እስልምናው አይጠፋልኝም እያለ ስጋት ይዞ ነበር ዮሐንስ። በኋላ እንደማንም መጨረሻ ላይ እዛችሁ ነው ወንዝ ላይ ተቀምጠው በጨይቲ ወንዝ የምትባል የዛፍ ፍሬ ጀጀባ የምንለው አለ። የጀጀባ ፍሬና የእንኮይ ፍሬ እየበሉ ነው 8 ቀን የቆዩት። ሰማህ ምግብ እንኳ አያገኙም ነበረ ማለት ነው። ከዛች እዛች ውስጥ ተደብቀው ህልፈታቸው መጣ። ዳና ታሪኩ ረዥም ነው። የጀማል አኒ ታሪክ በጨለማ 4 ቀን ነው ቆፍረው የቀበሯቸው የእሱ ሰላዮች እንዳያዩ ተብሎ ኮረሚ ላይ። አጋጣሚ በአሁኑ ወረራ እኔ የኔ አጎቶች ልጆች ናቸው እንግዲህ ቁልፉን የያዙት የዶሪሑን አብዱ ሐሰን ይባላል። እነኚህ እንትኖቹ ከመግባታቸው በፊት አሁን ወሎን የወረሩት እዛ አካባቢ መጡ አለ ኮረሚ ያኔ ቀብር ያለበት ልክ እዚህ ላይ የሶላሐዲን አልአዩቢ ታሪክን አስታወሰኝ። ሶላሐዲን አልአዩቢ ይሁዶችን ከፈለስጢን ሲዋጣ ሙሼ ደያን በ1967 አሸነፈው። ያን ጊዜ ቤተል መቅደስን ሲቆጣጠሩ ሂዶ ሙሼ ደያን መከላከያ ሚኒስቴር የነበረው የእስራኤል እግሩን ቀብሩ ላይ አድርጎ ሰላሐዲን አልአዩቢ ላይ ሰላሐዲን አልአዩቢ መጥተናል ተነስ እስቲ ምን ትላለህ ብሎ ተናግሯል ይባላል። ጽፈውታል። ይሄን በታሪክ ሰማክ። አሁንም እነኚህ ከዛ አካባቢ የመጡት ወራሪዎች ጀማልዲን አልአንድይ ዶርዒ ላይ ሂደው በሩን ሊሰብሩ ሲሉ ኧረ እባካችሁ ብለው ለምነዋቸው አንይ የምትባለው አንተ ነህ፣ ዮሐንስ በህይወትህ ሊያጠፋ ነበር፣ ያው እኛ መጥተናል ብለው ተናገሩ ብሎ ነገረኝ። እሱ ማለት እንግዲህ የመስቀል ጦርነት ነው ማለት ነው የተካሄደው በዛ አካባቢ። እኔ አሁን በአሁኑ ጊዜ በምን አይነት ሁኔታ ላይ ነው ያኔ ቀብር ያለው? ምክንያቱም የእሳቸውና ሼህ መሐመድ አህመድ ጎን ለጎን ነው እዛው የማህቡብ አወሉ። ስለዚህ በምን አይነት ሁኔታ ገና ላይ በሩ ሲከፈት ብዙ ጉዳጉድ እናያለን። ስለዚህ አሁን ሰሞኑን በተከሰተው በዚህ 2 ወር 3 ወር ዑለማዎች ታርደውብናል። ሸሳኔ ኑር አዲስ የሚባሉ ሀብሩ ላይ ሸሳኔ ኑር አዲስ ኪታብ እያቀሩ መስጊዳቸው ውስጥ እንዳሉ ደረሶቻቸው ጋር እዛ ገብተው አንተ ጠንቋይ ፈጣሪህን እየለመን እኛ እንድንጠፋ ልታደርጋለህ ብለው ክላሻቸውን ከፍተው ነው የገደሏቸው። ሀብሩ ላይ ሸሳኔ ተነደረሶቻቸው። ይሄ ሁሉ ገና አልታየም። እንግዲህ ተገደሉ የሚል መርዶ ነው ይመጣለን። የት መስጊዳቸው ውስጥ ከዛ ኪታባቸውን ማቃጠሉ እና ብዙ ተአምር ብዙ ተአምር ተሰርቷል እዛ አካባቢ። ስለዚህ የተቃጠሉ መስጊዶች ማዕት ናቸው። ቁርአን የተደፈረበት ጊዜ ነው ያለ ነው። ቁርአን በዳኒማርክና ሆላንድ ስዊድን ተማ የነቢዩን ሰለላሁ ዐለይሂ ወሰለም ስዕል ሳሉ ተብሎ ይሄ ሁሉ ዓለም አቀፍ መነቃቃትና ጩኸትን ያሰማ የ2 ቢሊዮን ሙስሊም ህገ መንግስት የሆነ ቁርአንን ተቃጠለ። ሽንት ቤት መጠቀም ያድርጉት ቀደው ብሎ አሁን በአፋር ላይ የተከሰተውም ይሄ ነው። ራህማ መስጊድ ላይ በመደርደሪያ ውስጥ ያለውን ቁርአን ነው ኬሮሲን አርከፍክፈው ያቃጠሉት። ስለዚህ በዚህ በሙስሊሙ ላይ በሀሪማዎች ላይ የተከሰተው የደረሰው ግፍና በደል ገና ይሄን የሚያጠና አካል ራሱን የምንሻበት ጊዜ ደርሰናል። እዛ የተረፉት የተገደሉ ተገሏል። እነማን ተገደሉ ገና ዝርዝር አላገኘንም። እነማን ተሰደዱ ደግሞ ሀሪማቸውን ትተውና ቂራታቸውን ትተው በዚህ በአዲስ አበባ ቢሆን በሌላም ክልል ቢሆን ናዝሬት ቢሆን ታገኛቸዋለህ። ሰማህ? እነማን ተሰደዱ፣ የት ነው ያሉት፣ በምን አይነት ሁኔታ፣ ይሄ ሁሉ ገና በጥናት መቀናበር ያለበት የደረሰው ግፍና በደል አሁን ራሱን የቻለ ኮሚቴ ተዋቅሮ በጀት ተመድቦለት በሩ ይከፈታል። ሰማህ? መከፈቱ አይደለም ግን እዛ አካባቢ የደረሰው መሰደዱ ተሰደዋል፣ እነማን ቀሩ፣ ምን ደረሰባቸው የሚለው ነገር ደሴ ውስጥ እንኳን መጥተው የሞቱ ማዕት ዑለማዎች አሉ። ሕክምና አጥተው ወይም የስኳር በሽታ እንትን መድኃኒታቸው ጎሎባቸው የሞቱ ስንት አሊሞች አሉ። የደም ግፊታቸው መድኃኒት አጥተው የሞቱ ስንት አሉ። ይሄ ሁሉ ገና በጥናት መዘጋጀት ያለበት ነው። ይሄን ካላወቅን የእኛ መኖርና ለመኖር እንዳልኖር እንደሌለን ነው የምንቆጠረው ማለት ነው። ከዛ ቀጥሎ ደግሞ ይሄን የደረሰውን ግፍና በደል የተቃጠሉ የፈረሱ መስጊዶች የት የት ናቸው፣ ስንቱ ነው የተቋረጠው ዕልሙና እውቀቱ የሚለውን ይሄ በደንብ አድርጎ ተጽዕኖ ያስከተለው መዘዝ በሐሪማዎች፣ በመስጊዶች፣ በዑለማዎች ላይ ራሱን ይሄ የሚያስፈልግ አካል ነው። እኒያ ውጭ ኖረ፣ ሀገር ውስጥ ኖረ፣ ከተማ ለከተማ መኪናውን ቀየረ አይደለም። የምን የእነኝህ ሰዎች ጉዳይ ታሪክ በጣም አሳሳቢ ነው። ምክንያቱም ኢትዮጵያ ውስጥ እስልምና የመጣው ከገጠር ነው ወደ ከተማ የመጣው፣ ከከተማ ወደ ገጠር አልሄደም። ይሄ በከተማ የምታገኛቸው ኢማሞች ምናምኖች በሙሉ ከዛች ከገጠር ኸልዋዎች እየፈለሱ የመጡ ናቸው። ተምረው ሁሉም ዕዳ አለበት። አሁን ዛሬ በከተማ ክትፎውን የሚበላው፣ እንቁላሉን የሚበላው፣ እንትኑን የሚበላው ምግቡን እየቀያየረ ቁርስ። እነኛ ሰዎች ግን አንዲት እንጀራ እንኳ አጥተው የተቸገሩበት ይሄን ዕልምና ዑለማ ያፈሩ፣ የጻፉ፣ ያዘጋጁ ምን ደረሰባቸው፣ በምን አይነት ሁኔታ ነው ያሉት የሚለውን አሁንም አያሰግል። ስለዚህ ያንን ታሪክ የማደስ ሁኔታ፣ እንደገና ሐሪማዎች አገልግሎታቸው፣ ይሄ ነው ደግሞ ሁለተኛው ርዕሳችን የሚሆነው። መጀመሪያ የደረሰውን ጉዳት ማጥናትና ማየት፣ መመዝገብ፣ የት ላይ ነው፣ እነማን ተገደሉ፣ እነማን ተርፈዋል፣ እነማን ተሰደዱ፣ ራሱን የቻለ ስታቲስቲክስ የሚሻ ሆኗል። ለዚህ በጀት ለረሀብተኛውም እንደሚያዋጡልኝ ለዚህም በጀት መመደብ አለበት። ራሱን የቻለ በጀት መመደብ አለበት። ተንቀሳቅሰን በእያንዳንዱ ኸልዋ ዛውያ፣ በእያንዳንዱ ቀሪያ ማን ነበረ፣ ምን ደረሰበት፣ በቂ መረጃ ካልያዝን፣ የደረሰውን አደጋ ካልያዝን የዚህን ዘመቻ ውጤት ማወቅ አንችልም። ፖለቲካዊ አይደለም፣ ሃይማኖታዊም ገጽታ ነበረው ማለት እንችላለን። ሃይማኖታዊ ገጽታ ነበረው። አንርሳ እዚህ ላይ። ይሄንን ለማዳን ስንል ያን ጥናት መካሄድ አለበት። ይሄ አንዱ ዘርፍ ነው። ሁለተኛ ወደፊትስ ምንድነው መሆን ዕጣ ፈንታቸው? ወደዚህ የተሰደዱት ዑለማዎች ተመልሰው እንዴት አገልግሎት ይሰጣሉ? እንዴት ድሮ አንድ አማራጭ ነበረ፣ ከዚህ ከውዝግቡ በፊት ማለት ነው። አንዳንድ የገጠር ዑለማዎች ደረሶቻቸውን ይዘው 100፣ 150 ሆኖ ኬላ እየሰበሩ ወደ ሳኡዲ የሚሸሹ ነበሩ፣ የሚኮበልሉ። ያ በር አሁን ተዘግቷል። ስለዚህ ዕልም የሚፈልግ ወጣት በደንብ አድርጎ ዕልሙን እንዲያገኝ ማድረግ ነው። እኔ አስታውሳለሁ አንዴ ሻሊ የሚባሉ አሉ ወረባቦ 150 ደረሳ አላቸው። አሁን ባለፈው ስጠይቅ ግን ከአራት በላይ የሉም አሉኝ። በጎናቸው የት እንደሄዱ ተሰደዋል ነው የሚሉ በሙሉ። ስለዚህ ሐሪማዎች ተዘግተዋል ማለት ነው። ይህንን ለማንቀሳቀስ ራሱን የቻለ ደግሞ ጥገና ያስፈልገናል። ለእነኛ ዑለማዎች ወርሃዊ ወጫቸውን መድበን ስናበቃ የገቢ ምንጫቸውን በእርሻም ይሁን በምንም ይሁን፣ ምክንያቱም በደልና ግፍ ደርሶብናል። አሁን በትክክል ጥያቄያችን የምናቀርብበት የምንፈራበት ጊዜ አይደለም። አሁን የምናፍርበትም ጊዜ አይደለም። የክልሉ መንግስትም ሆነ የፌዴራልም ሆነ አፍንጫውን ይዘን በጀታቸው የሚመደብበትን ሁኔታ፣ የእስልምና ሃይማኖት ተዳከመ ስታፉ ምናምን ብለን ያንን እኛ ማየት አንፈልግም። ከአሁን ሰዓት ማንሳትም አንፈልግም። በዚህ ቀውጢ ሰዓት ያልደረሰልኝ ምንድን ነው የሚሆነው? የራሱ ጉዳይ ነገ በአኺራ ይጠየቁበታል። ሰማ ዑለማዎች እየተገደሉ እየተሰደዱ በዚህ ቀውጢ ሰዓት ላይ ሌላ አመለካከት የሚያመጡልኝ ከሆነ ይሄ ሱፊ ነው ሰለፊ ነው፣ ያ ሁሉ አይሰራም፣ ዋጋ የለውም በአሁኑ ሰዓት። እና እንዴት ይሄንን ሐሪማዎች እንዴት ህይወት እንዝራባቸው፣ ይሄ ቀጣዩ የሚያስፈልግበት ዘመቻ መሰራት ያለበት ነው። ስለዚህ ለዚህም ሁሉ መዘጋጀት አለብን ማለት ነው። መጀመሪያ የደረሰውን ጉዳት የማጥናትና የማወቅ የመረዳት፣ ከዛ ቀጥሎ ደግሞ በቀጣዩ ምን መሆን አለባቸው እነ ሐሪማዎች እንዴት ሊንቀሳቀሱ ይችላሉ? እንዴት አገልግሎታቸው ሊሰጡ ይችላሉ? እንዴት ሐሪማዎች የገቢ ምንጭ ሊመደብላቸው ይችላል? ለደረሶቻቸው የገቢ ምንጭ በየወሩ የሚያገኙበት በምግብ ደረጃ፣ ከዛ ደሞዝ እኮ ይመደብላቸው አይደለም የሚበሉት የሚጠጡት ካሉ፣ ከዛ ኪታቦች ደግሞ በብዛት ተቃጥለዋል፣ ቁርአን ሳይቀር እነኛን የምንተካበት ሁኔታም ደግሞ መፈጠር አለበት። ሰማ ይሄ ሁሉ ብዙ ስራ የሚጠብቀን ስለሆነ ምናልባት በቅርብ ጊዜ ያ ሁሉ ክልል ራሱን ችሎ በሚወጣበትና ወደ ነበረበት በሚመለስበት ጊዜ፣ የተሰደደ ሁሉ ወደ ቀየው ወደ ቦታው ወደ ቀሪያው በሚመለስበት ጊዜ ብዙ ተአምሮች የምናይበት ጊዜ ነው አሁን። ሰማ ለዚህ ደግሞ ይሄ አጣሪ ኮሚቴ የሚባለው አለ አሁን የተቋቋመ ራሱን የቻለ ኮሚቴ ተዋቅሯል። በዛ አካባቢ የደረሰውን ጉዳት የሚያህል እነሱ ምናልባት በትምህርት ቤት ደረጃ የደረሰውን ጉዳት፣ በክሊኒክ የደረሰውን ጉዳት፣ በገበሬው በአርብቶ አደር ንብረቱ የተዘረፈበት የተወሰደበትን የሚያጠኑ ናቸው። ቤቱ የፈረሰበታል። ብዙ ተአምር አለ። በእግራቸው ተጉዘው እስከ ሳኡዲ እስከ በረሃ ተቋርጠው ሂደው ሸቅለው አምርተው የመጡትና ያችን አንጠባጥበው የሰሯት ቤት ሁሉ ሳይቀር ቆርቆሮ ተዘርፏል። የሴቶች ልብስ የቀረ የለም፣ ተዘርፎ ተወስዷል። ሰማህ? ስለዚህ ግፍና በደሉ በደንብ የሚያጠና ይሄን ደግሞ ግብረ ኃይል ተዋቅሯል በአሁኑ ጊዜ። ይሄም ግብረ ኃይል እዛ ውስጥ የእኛንም የሙስሊሙን ዑለማዎች መብት የተገደሉትን፣ የተደፈሩትን፣ የተዘረፉትን አብሮ አዋቅሮ የሚያይበት ሁኔታ አለ። ክስ ካስፈለገ በዓለም አቀፍ ደረጃም አብረን ተባብረን ማቅረብ እንችላለን። እኛ ትልቁ ችግራችን ድርጅት አለን ብለን አንዳንድ ጊዜ እንተኛለን። ድርጅት እኛ የለንም። ስያሜው ፈቃዱን አግኝቶ መብቱ ተከብሮለት ግን staff የለውም። ይህን ጉዳይ የሚያይ ቢኖር ኖሮማ ሌላ። ትላንት አማራ ክልል የሆነ ቤተ ክህነት ስብሰባ አካሂዶ ነበር። ስለዚህ በቤተ ክህነት ላይ የደረሰውን አደጋና ችግር ማየት አለብን ብለው ተዘጋጅተዋል ሌሎቹ። የእኛ ግን እንቅስቃሴ እንኳ የለም። ጠቅላላ ጉዳይ አይደለም፣ የጥምጣም ጉዳይ የማዕረግ ጉዳይ አይደለም። እኛ ዋናው ወቅታዊ ችግር አለ። እንዴት ብለን ያንን ችግር አውቀን እንዴት ብለን መፍትሄ እንፈልግ የሚለው ህዝቡን ልክ አሰባስቦ ነጋዴውንም ሌላውንም ሙስሊሙን ህብረተሰብ ለዚህ መዘጋጀት ካሁኑ ነበር ጥናቱ መካሄድ ያለበት። ካሁኑ ነገማ ጅብ ከሄደ ውሻ ጮኸ ምንድነው? ሌላ እንደ ቤተ ክህነት መጥቶ ነው እንደሚያጠናልኝ ነው፣ ሌላ ዓለም አቀፍ ድርጅት መጥቶ ሊያጠናልኝ ነው። ስለዚህ እኛ ባለቤቶቹ የተኛነውን ማን ነው መጥቶ ይሄንን ጉዳይ የሚያይልኝ? በጣም ወቅታዊ ፈታኝ ጊዜ ላይ ነው ያለነው። ካልሆነ ወላሂ የሚደርስብን እንኳ ግፍና በደል፣ የሚቃጠሉትን ቁርአኖች፣ የሚቃጠሉትን መስጊዶች በየጁምዓ ኹጥባ እኔ እንደ በአጋጣሚ ከነበረኝ እንደው ከምጠብቀው የጁምዓ ኹጥባ በአንድ ቀን እያንዳንዱ መስጊዶች ይሄን በተመለከተ ኹጥባ ያደርጋሉ ብለን እየጠበቅን ነበር። ግን ለዛም አልታደልንም። መኖሩንም ችግሩንም ያልተረዱ ኢማሞች ናቸው ያሉ ማለት እችላለሁኝ። ምን እንደሆነ እርግማን ነው ምርቃን ነው። ነገር ግን ባላህ ፊት ይቀርባሉ፣ ይጠየቃሉ። ሰማ በጥምጣማቸውና በጀላብያቸው ሳይሆን በሚሰሩት ነው የሚጠየቁት። ሰማ መሞታቸው እንደሆነ አይቀርም እኮ፣ የፈለጉትን ያህል ቢቆዩ አይቀርም መሞታቸው። ግን የተሰደዱ ዑለማዎች አሉኝ። አሁን በዚሁ በአዲስ አበባ የተቀሉ በናዝሬትም ያሉ አሉ። እነሱን መልሰን ወደ ቦታቸው እንዴት ይመለሳሉ የሚለው ነገር ወቅታዊ የቤት አጀንዳ ሆኗል። ስለዚህ ይሄን እድል ካገኘን እስኪ እንጩህ፣ ተማክ እንጩህና ለዚህ እንዘጋጅ። ካሁኑ ተዘጋጅተን ስናበቃ የተበላሸው ስንት ነው፣ የተቃጠለው ስንት ነው፣ field ወጥ መውጣት አለብን። ከነ ካሜራችን ከነ እስክሪብቷችን እዛው አካባቢ ሂደን ስናበቃ በደንብ ቆጠራ አድርገን መረጃዎችን ሰብስበን ስናበቃ ከዛ በኋላ ምንድን ነው መፍትሄው፣ እንዴት እናቋቁማቸው የሚለው ደግሞ ሌላ ጥያቄ የሚመጣ ነው ማለት ነው።
እሺ፣ የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንግዲህ የዛሬው ከፕሮፌሰር አደም ካሚል ጋር የነበረን በሀሪማዎች ያደረግነው ቆይታ ክፍል አንድ በዚህ ይጠናቀቃል። በቀጣይ ሀሳቦች በማንሳት ሌሎች ጥያቄዎች በመጨመር በሚቀጥለው ዝግጅት የምንገናኝ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለዓሊሞች፣ ለዓሊሞች፣ ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ።